ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በምርቃቱ ቀን እንጨት በመሸከም እናቴ እንዲህ እንጨት ተሸክማ ነው ያሳደገችኝ ሲል በአደባባይ የመሰከረው ወጣት ፎቶና ቪዲዮ በማህበራዊ ሚዲያ ከተለቀቀ በኋላ መነጋገሪያ ሆኖ እንደነበር ይታወቃል። እንግዲህ ይህ ቪዲዮ መነጋገሪያ ከሆነ በኋላ ይህ ወጣት የተለያዩ እድሎችን እያገኘ ይገኛል። በዛሬው ዕለት የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ በቢሮው ጠርቶ አነጋግሮታል። የስራ እድል ተፈጥሮለታል። ከነእናቱም በዛሬው ዕለት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛውም ሁለቱንም አነጋግሯቸዋል። መልካም ዜና ተሰምቷል፣ አጋራችኋለሁ። በሌላ በኩል የተሰማው ሌላኛው መልካም ዜና ደግሞ ኢትዮጵያ በአባይ ወንዝ ገባር ወንዞች ላይ ግዙፍ ግድብ ልትገነባ መሆኑ ተሰምቷል። ይህም በጣም መልካም ዜና ነው፣ ሲዘዋወር ያለ በዝርዝር ታደምጡታላችሁ። በሌላ በኩል ደግሞ ክቡራን አድማጮች፣ የኢትዮጵያ የኤሌክትሪክ አገልግሎት ዋጋ ሊጨምር እንደሆነ ተሰምቷል። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ የአገልግሎት ታሪፍ ማሻሻያውን በተመለከተ የሰጡትን መግለጫ አስደምጣችኋለሁ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም እናቱ እንጨት ለቅማ እንዳሳደገችው እርሱም በምርቃቱ ቀን እንጨት በመሸከም የመሰከረውና በአደባባይ ለየት ባለ መንገድ እናቱን ያመሰገነው ወጣት የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ምሩቅ ፎቶዎቹና ቪዲዮቹ በማህበራዊ ሚዲያ ከተሰራጩ በኋላ ከተለያዩ አካላት በርካታ ድጋፎችን እያገኘ ይገኛል። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ኤፍሬም በለጠና እናቱን ለማገዝ በዛሬው ዕለት ቃል መግባቱ ተሰምቷል። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛውና የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተሮች የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠንና እናቱን ወይዘሮ ተዋበች ኮሻን በኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት በዛሬው ዕለት ጋብዘዋቸው ተቀብለው አነጋግረዋቸዋል። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ሹመቴ ግዛው በዚህ ወቅት የብዙ ኢትዮጵያውያን እናቶችን ድካምና ልፋት በሚያሳይ መልኩ እናትህን በማስመስገንና ለዚህ በማብቃትህ እንኳን ደስ ያለህ ብለውታል። አያይዘውም ኢመደኤ እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋም በሚችለው ሁሉ ለማገዝ እንዲሁም ቤተሰቦቹ በተለይም ደግሞ የብዙ ኢትዮጵያውያንን እናቶች የምትወክለው እናቱን ወይዘሮ ተዋበች ኮሻን ለማገዝ ዝግጁ መሆኑን አስታውቀዋል። ተመራቂው ኤፍሬም በለጠና ወይዘሮ ተዋበች ኮሻ በበኩላቸው የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢመደኤ ላደረገላቸው መልካም አቀባበልና ለተበረከተላቸው ስጦታ ሁሉ ተቋሙን አመስግነዋል። በታማኝነት ሀገርን የሚያገለግል አክባሪና ተዘካሪ በሆነ ተቋም በመገኘታችን ደስታችን ወደር የለውም ብለዋል እናትና ልጅ። በተጨማሪም ተመራቂው ኤፍሬም በለጠ የኢመደኤ የኢትዮ ሳይበር ታለንት ልማት ማዕከል በመገኘት በማዕከል ውስጥ እየሰለጠኑ ለሚገኙ ታዳጊ ወጣቶች ባስተላለፈው መልእክትም እናታችሁን ሀገራችሁንና ሙያችሁን ውደዱ ብሎ አደራውን አስተላልፏል ብሏል። ልምዱንም አካፍሏል። የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠ በምርቃቱ ቀን የኢትዮጵያ እናቶችን ድካም በሚያሳይ መልኩ እናትን ማመስገኑ በተለያዩ ማህበራዊ ትስስር ገጾች ላይ ከፍተኛ እይታና ምስጋና ማግኘቱ ይታወቃል። በሌላ ዜና ኢትዮጵያ በአባይ ወንዝ ተፋሰስ ላይ ዘርፈ ብዙ ጠቀሜታ ያለው አዲስ ግድብ ግንባታ ልትጀምር መሆኑ ተሰማ። ታላቁ የኢትዮጵያ ህዳሴ ግድብ የሶስተኛው ዙር የውሃ ሙሌት በቅርቡ እንደሚጠናቀቅ የሚጠበቅ ሲሆን የጥቂት አባይ ገባሪዎች የሆኑት የአባይና የደዴሳ ወንዝ በሚገኙበት ማንዲያ በተባለው ስፍራ ላይ ግዙፍ የተባለለት ግድብ ግንባታ የመሰረት ድንጋይ በይፋ በቅርቡ ይጣላል ተብሎ ይጠበቃል።
150 እስከ 200 ሜትር ከፍታ ይኖረዋል የተባለው ይሄው አዲሱ ግድብ ኢትዮጵያ በዓመት ከ450 ሺህ እስከ ግማሽ ሚሊዮን የአሜሪካን ዶላር ታገኝበታለች የሚል ተስፋ የተጣለበት እንደሆነ ተነግሮለታል። ዓለም አቀፉ ማህበረሰብ በተለይም ግብጽና ሱዳን በቅርበትና በጥንቃቄ ከሚከታተሉት የኢትዮጵያው ታላቁ ህዳሴ ግድብ ግንባታ የውሃ ሙሌትና ተያያዥ ክንውኖች ጋር በተያያዘ ከፍተኛ ዲፕሎማሲያዊ እንቅስቃሴ በማድረግ ላይ የምትገኘው ግብጽ አሳሪና አስገዳጅ ስምምነት ኢትዮጵያ በፊርማዋ እንድትቀበል የተለያዩ ጫናዎችን በቀጥታም ሆነ በተዘዋዋሪ በማስፈጸም ላይ እንደምትገኝና ከአጠቃላይ ህዝቧ 65% የሚሆነው በኤሌክትሪክ ኃይል እጦት ውስጥ የሚገኙት ኢትዮጵያ የግብጽና ሱዳንን ጥያቄ ውድቅ ማድረጓም በተለያዩ ጊዜያት ሲገለጽ ቆይቷል። ከ10 ዓመታት በላይ ኢትዮጵያን፣ ግብጽንና ሱዳን ውጤት ባልተገኘበት ድርድርና ውይይት ያዘለቀው የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት በአጭር ጊዜ ውስጥ በታቀደለት መሰረት ከተጠናቀቀ በኋላ በግዙፉ የአባይ ወንዝ ተፋሰስ ላይ ሌላ አዲስ ግድብ የመገንባትና ከኢትዮጵያ የሚነሳውን የጥቁር አባይ እንዲሁም ገባር ወንዞችን ተጠቃሚነትም ለማሳደግ ያስችላል የተባለለትና የተለያዩ ጠቀሜታዎችን ያስገኛል የተባለው አዲሱ ግድብ መገንባቱን በሚመለከት የኢትዮጵያ መንግስት እስካሁን ይፋዊ መግለጫ ባይሰጥበትም ይህንኑ የሚያመለክቱ መረጃዎች መኖራቸውን የጠቆሙት የተለያዩ ምንጮች ከዚህ ቀደም ኢትዮጵያ ውስጥም ከህዳሴው ግድብ በተጨማሪ የአባይ ወንዝን ጨምሮ ከፍተኛ የሆነውን የውሃ ሀብታችንን ወደ ከፍተኛ አቅምና ተጠቃሚነት መቀየር የሚያስችሉ ስራዎችን ለመስራት እቅድ መያዙ በተደጋጋሚ ሲገለጽ ቆይቶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም ከዓመት በፊት በነበረ የህዝብ ተወካዮች ምክር ቤት ስብሰባ ላይ በርካታ ግድቦችን ገና እንገነባለን ሲሉ መናገራቸው ይታወቃል። በሌላ ዜና የኢትዮጵያ ኤሌክትሪክ አገልግሎት አሁን በስራ ላይ ያለውን ታሪፍ በማሻሻል ከወቅቱ የዋጋ ንረት ጋር ሊሄድ የሚችል አዲስ ታሪፍ ለማውጣት ጥናት እያካሄደ መሆኑን አስታወቀ። በ2010 ዓመተ ምህረት የጸደቀውና አሁን በስራ ላይ ያለው የኤሌክትሪክ ታሪፍ መጀመሪያ ሲወጣ በወቅቱ ከነበረው የዋጋ ግሽበትና የኑሮ ውድነት ጋር ታሳቢ በማድረግ የተደረገም ጭማሪ ቢሆንም አሁን ገበያ ውስጥ ያለው የግብአት የዋጋ ንረት በታሪፍ ላይ ማስተካከያ ለማድረግ እንዳስገደደ የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ ለሪፖርተር ጋዜጣ ተናግረዋል። አቶ ብዙወርቅ እንደሚሉት በ2010 ዓመተ ምህረት የተደረገው የታሪፍ ማሻሻያ በኑሮ ውድነቱ እየተዋጠ በመሆኑ በቀጣይ ለሚታሰቡ የመልሶ ግንባታ ስራዎችም የታሪፍ ማሻሻያው በጣም አስፈላጊ ነው ብለዋል። ተቋሙ በአገልግሎት አሰጣጡ ዙሪያ የሚነሱ ቅሬታዎችን ለመፍታት ያግዘኛል በማለት በአራት ዙር በ4 ዓመታት እንዲጠናቀቅ ተደርጎ በ2010 ዓመተ ምህረት ይፋ ያደረገው የታሪፍ ማስተካከያ በታህሳስ 2014 ዓመተ ምህረት የመጨረሻ ዙር የሆነውን ጭማሪ ማድረጉ ይታወቃል። ይሁን እንጂ ካለፉት 4 ዓመታት ወዲህ በተለይም በ2013 ዓመተ ምህረት እየተገባደደ ባለው በ2014 ዓመተ ምህረትም እየታየ ያለው የዋጋ ንረት የሚገመት እንደነበር አለመሆኑን የገለጹት ምክትል ዋና ስራ አስፈጻሚው በሀገር ውስጥም ሆነ በዓለም አቀፍ ገበያ ላይ ከፍተኛ የሆነ የዋጋ ጭማሪ በመኖሩ ምክንያት የኃይል ቆጣቢና መቆጣጠሪያ መሳሪያዎችን ወደ ሀገር ውስጥ ገዝቶ ለማስገባት ብዙ ሚሊዮን ዶላሮችም በማስፈለጉ የታሪፍ ማስተካከያው በከፍተኛ ሁኔታ አስፈላጊ መሆኑን ይገልጻሉ። በመሆኑም በዓለም ላይ ካለው የፖለቲካና የገበያ አለመረጋጋት ጋር ተያይዞ የዋጋ ንረት በመፈጠሩና ከኤሌክትሪክ ከደንበኞች የሚሰበሰበው ወርሃዊ ታሪፍ አገልግሎቱን አሻሽሎ በማቅረብ በቂ ባለመሆኑ በወቅቱ የጠበቀ የታሪፍ ማሻሻያ በማድረግ የግብአት ዕቃዎችን በመግዛት ለህብረተሰቡ መብራት እንዳይቆራረጥ የመልሶ ግንባታና የማስፋፊያ ስራዎችም አሉብን ብለዋል። በነዳጅ ዋጋ ላይ በየወሩ የታሪፍ ማሻሻያ እንደሚደረገው ሁሉ በኤሌክትሪክ አገልግሎትም ወቅቱን የጠበቀ ማሻሻያ የማድረግ የመልሶ ግንባታና ማስፋፊያ ስራዎችን ማከናወን እንደሚያስፈልግ አክለዋል። በአሁኑ ወቅትም በዋጋ ንረቱ ምክንያት ወቅቱን የጠበቀ የታሪፍ ማሻሻያ ለማድረግ አዲስ የታሪፍ ፕሮፖዛል እየተዘጋጀ እንደሆነ የገለጹት አቶ ብዙወርቅ በቀጣይ ፕሮፖዛሉ እንደተጠናቀቀ ለሚኒስትሮች ምክር ቤት ቀርቦ ከጸደቀ የታሪፍ ማስተካከያው ወደ ስራ ይገባል ብለዋል። የታሰበው የታሪፍ ማስተካከያ ተቋሙን ከገጠመው የግብዓት እጦትም ለወደፊት መድረስ አለብኝ ብሎ ከያዘው እቅድ ጋር ተያይዞ ብዙ ኢንቨስትመንት ስለሚፈልግ ይህንን ማድረግ የግድ ይለናል ሲሉ አቶ ብዙወርቅ አስረድተዋል። የኢትዮጵያ ኤሌክትሪክ አገልግሎት ካሉት አጠቃላይ 4.2 ሚሊዮን ደንበኞች መካከል 1 ሚሊዮን ደንበኛ ባለፉት 4 ዓመታት የተተገበረውን የታሪፍ ማሻሻያ እንደማይመለከታቸው የገለጹት ምክትል ዋና ስራ አስፈጻሚው የደንበኞቹ አጠቃቀምም ከ50 ኪሎዋት hour በታች በመሆኑ 100% መንግስት ድጎማ አገልግሎት እንደሚያገኙ ተናግረዋል። እስከ ህዳር 2014 ዓ.ም ድረስ ከዚህ በፊት ጸድቆ ወደ ስራ የገባው ታሪፍ እየተገበረ ነው። ነገር ግን ከታህሳስ 1 ቀን 2014 ዓ.ም ወዲህ ግን የጸደቀ ታሪፍ ባለመኖሩ አሁን በዝግጅት ላይ ያለው የታሪፍ ማሻሻያ ለሚኒስትሮች ምክር ቤት እንዲቀርብና ወደ ስራ እንዲገባ እናደርጋለን ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ካሉት አጠቃላይ 4.2 ሚሊዮን ደንበኞች መካከል 1 ሚሊዮን ደንበኞች ባለፉት 4 ዓመታት ከተገበረው ማሻሻያ ጋር ተያይዞ አጠቃቀማቸው ከ50 ኪሎዋት hour በታች በመሆኑ በ100%ም ለድጎማ አገልግሎት እየተሰጠ ነው በማለት ገልጸዋል። በ2010 ዓ.ም የተደረገው የታሪፍ ማሻሻያ በኑሮ ውድነቱ እየተዋጠ በመሆኑም በቀጣይ ለሚታሰቡ የመልሶ ግንባታና የማስፋፊያ ስራዎችም የታሪፍ ማሻሻያው በጣም አስፈላጊ መሆኑን የገለጹት ምክትል ዋና ስራ አስፈጻሚው የኢትዮጵያ ኤሌክትሪክ አገልግሎት አሁንም በአፍሪካ በትንሽ ታሪፍ አገልግሎት የሚያቀርብ በመሆኑ ተቋሙ ቆሞ እንዲሄድም ከተፈለገ ወቅቱን የጠበቀ የታሪፍ ማሻሻያ ያስፈልጋል ብለዋል። በሰሜን ኢትዮጵያ በተካሄደው ደም አፋሳሽ ጦርነት በአፋር፣ በአማራ ክልሎች 200 ሚሊዮን ብር የሚገመት ንብረት እንደወደመ ተቋሙ በአጠቃላይ ከ2.6 ቢሊዮን ብር ኪሳራ እንደደረሰበት አክለው ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት በየዓመቱ 2 ቢሊዮን ብር እየተመደበለት የነበረ ቢሆንም ባለፉት 2 ዓመታት ግን የበጀት መጠኑ ወደ 1 ቢሊዮን ብር በመወሰዱ አገሪቱ የምታስበውን እድል ለማሳካት በታቀደው ልክ መሄድ እንደማይቻል ጨምረው አስረድተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።